ዛሬ ደግሞ ሲሄድዬ ነው አብረን የምንሰራበት። እንዴት እንደሚያምር አያችሁ። ውድና የተከበራችሁ የሜሪ YouTube family ዎች እንደምን አላችሁ? ሰላም ናችሁ? ሰላማችሁ ይብዛ። ዛሬ ደግሞ ብቅ ብያለሁ ማለት ነው። ያልታወቀ ተበልቶ የማይታወቅ ምግብ ሊሰራ ነው፣ ሊሞክርበት ነው። ይርዳኝ ብቻ። እና የሚያስፈልገን ይሄን ምግብ ለመስራት ያው ትል ነው የሚመስለው አይደል? ትል ይመስላል ሲታይ ማለት ነው። ግን ትል አይደለም። ልክ እንደ አሳ ያለው ነገር ነው። ከውሃ ውስጥ ነው ምናምን የሚወጡት አሉ የሚያመጡት እና እንደዛ ነው ማለት ነው። እኔ ግን ያው ብዙም አልበላም፣ ለሚበላ ሰው ብቻ ነው ማለት ነው የሚሰራበት። እና የሚያስፈልገን እዚህ ጋር ሶስት አይነት ቃሪያ ነው የሚያስፈልገው ለ color ለውበትም፣ አንድ አረንጓዴ ቃሪያ፣ ሁለት ቀይ ቃሪያ፣ ሶስት እርዳማ color ቃሪያ ያስፈልጋል። እንደዚህ አድርገን በስሱ እንከትፈዋለን ማለት ነው። እንደዚህ ከትፈን ከጨረሰን በኋላ ያለውን ደግሞ አሳያችኋለሁ ማለት ነው። እስከ መጨረሻ ቆዩ። አመሰግናለሁ። እስከዛ ደግሞ share፣ like፣ subscribe በማድረግ እያበረታታችሁ ቆዩ። ይኸው በዚህ መልኩ እየከተፍኩ ነው ማለት ነው። ትንሽ ግን በዛ ብለዋል። እያንዳንዱም ሁለት ሁለት ነው፣ ሶስት ሶስት እንደዛ ናቸው ማለት ነው። ስለዚህ እኔ ደግሞ ከእያንዳንዱን ግማሽ ግማሽ ነው እየተጠቀምኩ ያለሁት። ቀሪውን ደግሞ freezer ውስጥ አስቀምጠን ያው ለሌላ ምግቦችንም እንደዚህ ይጠቅማል። ኖርማሉ ራሱ እንደዚህ ቢበላ በጣም ጣፋጭ ነው ማለት ነው። በጣም ነው የሚጣፍጠው። ለጤና እንደዚህ አይነት ነገሮች ቢገኝና ሁሌ ቢበላ በጣም ደስ ይላል። እኔ ግን ከዛ ምግብ ጋራ ከስየድዬ ጋር ስለሚሰራ አልበላም ስየድዬን። እና ብዙ ኢትዮጵያውያኖች ያው ኢትዮጵያ ላይ ያልተለመደ ምግብ ነው፣ የማይበላ ምግብ ነው። ግን እዚህ ውጭ ሀገር ስንመጡ አንዳንድ እህቶቻችንና ወንድሞቻችን እንደሚበሉት በጣም እንደሚወዱትም ይሄ የማይዋሽ እውነት ነው ማለት ነው። እና የምትበሉትም ይኖራችኋል ትኖራላችሁ ማለት ነው። የተባረከ ይሁን የተቀደሰ ይሁን ብሎ እንግዲህ ያን ዋናው ነገር የአንድ ሰው ፍላጎቱ ከተቀበለ ምንም ማድረግ አይቻልም፣ አትብሉ ማለት አይቻልም። ግን ምን በላውና ማን በላውን ደግሞ ለይተን ማወቅ አለብን አይደል? ለይተን ማወቅ አለብን። ያው ያ ደግሞ ማንም ለማንም የሚመክር ነገርም አይመስለኝም። ያ ሁሉም ራሱን አውቆ ራሱን ችሎ ነው እሱ ሀገር ስንወጣ የሚጠቅመንን የማይጠቅመንን የሚጎዳንና የማይጎዳንን ሁላችንም ያው ለይተን እናውቃለን ማለት ነው። ስለዚህ ይህንን ካዘጋጀ በኋላ የሚያስፈልገን ካሮት ያስፈልጋል፣ ነጭ ሽንኩርት፣ ጅንጅብል እንዲሁም ደግሞ ቀይ normal ሽንኩርት፣ እነዚህ ሶስቱም ናቸው የሚያስፈልጉት። ቀይ ሽንኩርት፣ ነጭ ሽንኩርት፣ ቱም አልኩት። አይ በአረበኛና በአማርኛ እየተደባለቀብኝ ነው ማለት ነው። ካሮት እነዚህ ያስፈልጉኛል ማለት ነው። ስለዚህ በዚህ መልኩ እንሰራበታለን። ከጨረሰን በኋላ እነዚህ ደግሞ ይቀመጣሉ። ከዚህኛ ትንሽ ወይ ግማሽ አንዱ ደግሞ ላርግበት ወስኜ ነው ማለት ነው እያየ የነበረው። ይኸው በዚህ ጋር እንደዚህ የሚያምረውን ሶስቱም አይነት color እንዴት እንደሚያምር ከትፌ ምን ብዬ ጨረስኩት። ሌላ ደግሞ ያው ቀጥዬ ካሮት ምናምን ነው የሚከትፈው። ካሮትና ሽንኩርት፣ ጅንጅቤሎችን እነዚህን ደግሞ እንደገና አዘጋጃለሁ ማለት ነው። ከዛ በኋላ ሽንኩርቱን መጀመሪያ ቱም ነው የምንጠብሰው። ቱምና ጅንጅቤሉን አንድ ላይ እንጠብሳለን። ከዛ ጠብሰን በሌላ ድስት ላይ ነው የምንገለብጠው ማለት ነው። በጣም ይቅርታ አድርጉልኝ እህት ወንድሞቻችን እየተከተላችሁኝ ያላችሁ፣ ብዙም ቪዲዮ ለመቀረጽ አልተመቸኝም ነበረ። ስላልተመቸኝ ያው ግማሽ አድርሼ ነው ማለት ነው ያቆምኩት። ይኸው እዚህ ጋር ልጬ እንደዚህ በዚህ መልኩ ይሄን አዘጋጅቼ እየጠበስኩ ነው ማለት ነው። እና የተጠቀምኩት ተግባራት ያረኳቸው መጀመሪያ ነጭ ሽንኩርትንና ጅንጅቤሉን ጠበስኩ። ቀጥሎ ደግሞ ሽንኩርቱን ጠበስኩበት። ከዛ ቀጥሎ ደግሞ ካሮትን ነው የጠበስኩት። ከካሮት ቀጥሎ ደግሞ ቅድም ስከትፍ የነበረውን ሶስቱም አይነት ቃሪያዎቹን ጠበስ ጠበስ አደረኩና እያንዳንዱን የተለያየ ድስት ላይ ነው ማለት ለየብቻ ጠብሼ በዚህ በሚታዩ ድስት ላይ ነበር የገለበጥኩት። ይህንን ደግሞ መጀመሪያ ከዛ ሲመጣ እየተላጠ አልነበረም። ይሄን ልጬ አጥቤ በስኳርና በበቆሎ ዱቄት እንዲሁም ደግሞ በቆሎ ዱቄትና ማር፣ ዘይትና እንዲሁም ደግሞ ዝብዴ አድርጌ ከዛ አንድ ላይ አደባልቄ ትንሽ freezer ላስቀመጥኩት ፍሪጅ ላይ። ከዛ አውጥቼ ደግሞ እንደዚህ ጠበስኩ። ከዛ ደግሞ እንደዚህ እየጠበስኩ ድስት ላይ ጨመርኩ ማለት ነው። ከዚህ በኋላ ምንም አያስፈልግም አንድ ላይ እና ከዚህ በኋላ የሚያስፈልገው እንደዚህ ጠበሽ ጠብሼ ሁሉንም አንድ ላይ ቅድም ካዘጋጇቸው ቅመማ ቅመሞች ጋራ እንደዚህ እየጠበስኩ ድስት ላይ እየጨመርኩ ነበረ። እንደዚህ ሲታይ የሆነ እርጥብ ነገር ነው፣ በጣም ነው የሚያስፈልገው፣ ትል ነገር ይመስላል ማለት ነው። ሲጠበስ ደግሞ የሆነ ወፍራም ሆኖ በጣም ነው የሚያምረው። እና ከዚህ በኋላ ያው ድስት ላይ ተደርጎ ትንሽ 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 እያማሰልኩ፣ ያው ትንሽ የሚያስፈልገው ትንሽ ዘይትና ዝብዴ ከዛ በኋላ እንደገና ይጨመራል። በዛም ነው የሚያልቀው ማለት ነው። ምክንያቱም መጀመሪያም የተጠበሰ እነዛን ደግሞ ያለቁ ነገሮች ስለሆነ ትንሽ ትንሽ ሞቅ ሞቅ ማድረግ ብቻ ነው የሚጠበቀው። ሌላ የሚያስፈልገው ለዚህ ሩዝ ነው ማለት ነው። እንግዲህ ያው እኔ ብዙ ቪዲዮ ለመቅረጽ ስላልተመቸኝ ነበረ። በጣም ይቅርታ አድርጎ፣ በጣም በጣም ይቅርታ ይጠይቃቸዋለሁ ማለት ነው። እና አሰራሩ እንደዚህ ነው ማለት ነው። እኛ ቤት የሚሰራው የእያንዳንዱን ቤት በእርግጥ ይለያል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ቆዩ።